ቢስሚላህ። ውድና የተከበራችሁ የሰያ ቲዩብ ታዳሚያን እንዲሁም ይህ መልእክት የሚደርሳችሁ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ዛሬ አንድ ወሳኝ መልእክት ይዤላችሁ መጥቻለሁ። እንግዲህ እንደሚታወቀው በተለያዩ ሀገራቶች ላይ እና እንዲሁም በሚዲያ ላይ ወንዶች ሴቶችን በመምሰል፣ ሴቶች ደግሞ ወንዶችን በመምሰል የተጠመዱበት የፋሽን style አለ። ይህን style እኛ ሙስሊሞች በምን አይነት መልኩ ልንመለከተው ይገባል? ይሄ ወሳኝ የሆነ መልእክት ነው። ምክንያቱም አንዳንድ ውሸቶች፣ አንዳንድ ሐራም ነገሮች በተደጋጋሚ ስንመለከታቸው፣ በተደጋጋሚ ሲሰሩ ስናያቸው ሐላል ሊመስሉን ይችላሉ። ዝም መባል ደግሞ የለበትም በዚህ ጉዳይ ላይ። የሚገርም ነው። እኔ በተደጋጋሚ ነው ያየሁት። ወደ ኢንተርኔት፣ ወደ ፌስቡክ፣ ወደ ዩቱብ በምትገቡ ሰዓት ወንዶች ሴቶችን ለመምሰል የሚጥሩት ጥረት ሱብሃነላህ፣ ሴቶች ደግሞ ወንድን ለመምሰል የሚጥሩት ጥረት ከባድ ነው። በኢስላም ትልቅ የሆነ ከባድ የሆነ ነገር ነው። ልናበረታታም እኛ መጀመሪያ ይሄንን ነገር ልንሰራው እንደማይገባ ግልጽ የሆነ ግልጽ ነው። ነገር ግን ከዛም አልፈን ተርፈን ልናበረታታ አብረን እዛ ቦታ ላይ ልንሳተፍበት የማይገባ መሆኑን በዚሁ ትምህርታችን የምንጨብጥ ይሆናል በአላህ ፍቃድ። እንግዲህ ግልጽ ነው አይደለ? ወንዶች ሴቶችን መምሰል ሲባል በሶስት አይነት ልንመለከተው እንችላለን። አንደኛ አነጋገር ላይ ያሉ ቅላጼዎችም ሆነ የድምፅ አወጣጥ እንዲሁም ደግሞ ምንድን ነው የምንለው፣ ሴቶች ተረጋግተው ድምፃቸውን ሊያወጡ ይችላሉ። ወንድ ልጅ ደግሞ በጉሩምርምታ ድምፅ ወይም ደግሞ ወፈር ባለ ድምፅ ሊጠቀም ይችላል። ያንን ነገር ግን ሴት ወደ ወንድ፣ ወንዶች ደግሞ ወደ ሴት የሚወስዱበትን አሕዋል እንመለከታለን። ሁለተኛው ደግሞ አለባበስ ላይ በአለባበሳችን የሴት ተብሎ የተለየ አለባበስ የልብስ አይነቶች አሉ። በሸሪዓ የተቀመጠ፣ በሃይማኖታችን የተቀመጠ፣ ስለኛ ሃይማኖት ብቻ ስለምንነጋገር እንጂ ማንኛውም ሃይማኖት ላይ የሴቶችና የወንዶች የተለየ የሆነ አለባበስ ይኖራል። ግን በእኛ ሃይማኖት የተቀመጠ የሴቶች አለባበስ የተለየ የሆነ አለ፣ የወንዶች አለባበስ የተለየ የሆነ አለ። እዚህ ላይ ግን በሚገርም ሁኔታ፣ በሚያሳፍር ሁኔታ ወንዶች የሴቶችን አለባበስ ሲለብሱ እንመለከታለን። የሚገርም ነው። እንዴት አስደሰተው? እንዴት ሊደሰትበት ቻለ ያንን ነገር? ሱብሓነላህ። የሚገርመው አንድ ሰው ከእምነቱ ወጥቶ ነፍስያውን መከተል ሲጀምር ጥሩና መጥፎ መለየት እንኳን እስከማይችል ድረስ፣ እስከማያቅተው ድረስ ይጓዛል። በጣም የሚገርም ነገር፣ ሴት ልጅ ወንድን አለባበስ ትሞክራለች፣ ትጠቀመዋለች፣ የወንድን አለባበስ ለመምሰል ማለት ነው። ሌላኛው ደግሞ አፈጣጠር ላይ አላህ ስብሐነሁ ወተዓላ ሲፈጥር ወንዶችን ለየት ያለ ነገር ሰጥቷቸዋል። ሴቶችንም ሲፈጥር ለየት ያለ ነገር ሰጥቷቸዋል። ሴት ልጅ ፀጉሯ ለምሳሌ ማደግ እንዳለበት እንደው በዑዝር ካልሆነ በስተቀር ማለት ነው። ወንድ ልጅ ግን ፀጉሩ ቢያድግም ሱና ነው፣ ቢቆረጠውም ሱና ነው። ሴት ልጅ ግን ፀጉሯን መላጨቷ ሱና አይደለም፣ የተከለከለም ነው። ልክ በዛ አይነት መልኩ ሴቶች ወንዶችን ለመምሰል ሲፎካከሩ እናያለን። ወንዶች ደግሞ ሴቶችን ለመምሰል ሲፎካከሩ እናያለን። ፀጉሩን አሳድጎ ሹሩባ ተሰርቶት ይሄዳል። ምንም አይቀፈውም፣ ምንም አይመስለውም። ሌላው ጆሮውን ተበስቶ ጆሮ ጌጥ ሲለብስ ይታያል። ሱብሃነላህ። በነገራችን ላይ ይሄ የጆሮ ጌጥ መልበስ ብዙዎች ሚስጥሩን አያውቁትም፣ ይሰሩታል፣ ሲተገብሩት እናያለን። ይሄ እኮ መልእክት አለው። ሰዎች እኮ መጀመሪያ ላይ ይሄንን ነገር ሲያመጡት፣ ወንዶች ይሄንን እንዲጠቀሙ ሲያደርጉት በሚስጥር ነው። የሆነ ሚስጥር አለው እኮ። ሰው ግን ፋሽን ብሎ ይከተለዋል። የሚገርም ነው። በምን ምክንያት እንኳን እነዛ ሰዎች ይህንን እንደተጠቀሙት አናውቅም። በቃ ተጠቅመውታል፣ እኛም እንጠቀመው የሚባል ነገር ነው የመጣው ማለት ነው። ይህ ትልቅ የሆነ የአላህ ፈተና ነው የመጣብን ማለት ነው። ግብረ ሶዶም ታውቃላችሁ? ወንድና ወንድ፣ ሴትና ሴት እንደዛው ማለት ነው። የነሱ ምልክት ነው። ወንዶች ወንዶችን ለማወቅ የሚጠቀሙባቸው መንገዶች ናቸው። የሚጠቀሙባቸው መንገዶች ጆሮውን ይበሳል፣ ሱሪውን ዝቅ ያደርጋል፣ ቀበቶ አይለብስም። የተለያዩ ነገሮችን ምልክቶችን ሲተገብር እንመለከታለን። አንዳንድ ሀበሻዊ ምንም የማያውቅ ደግሞ ጃሂሉ ይህንን ነገር የሚከተለው ፋሽን በሚለው ነው። በቃ ሞዴል አድርጎ እነዛን በመከተል ማለት ነው።
ትልቅ የሆነ ፈተና መሆኑን አውቀን ልንዘምትበት ይገባል። ትልቅ ፈተና ነው ወንድም እህቶች። እና በተመሳሳይነትም ደግሞ ጺም ለወንድ ልጅ ነው የተሰጠው። ሴቶች ጺም እንዲኖራቸው ይመኛሉ። የሚገርም ነገር የሚመኙ ሴቶች አሉ። ሱብሓነላህ። አላህ ስብሓነሁ ወተዓላ ሲፈጥር እኮ አስተካክሎ የፈጠራት፣ ውብ አድርጎ ነው የፈጠራት። ነገር ግን እሷ ሌላን ተጨማሪን ነገር ለማምጣት ትሞክራለች። ልክ እንደዛ ወንድ ደግሞ ሴትን ለመምሰል ሲሞክር ይታያል። ጺሙን ልጭት አድርጎት፣ ፀጉሩን ሹሩባ ተሰርቶት፣ እንዲሁም ደግሞ ጆሮን ተበስቶት፣ ሱብሓነላህ በጣም ከባድ የሆነ ነገር ነው። ሌላው ሴቶች የሚለብሱት አለባበስ፣ አለባበስ ያልኩት ላይ ሱሪ የሚለብሱት የሚጠቀሙት ነገር ራሱ ወደ ወንዶች የመሄዱ ነገር በጣም አስፈሪ የሆነ ነገር ነው። ሙስሊም የተባለችው ከላይ ማሻአላህ ከታች ኢንሻአላህ ታውቁታላችሁ። ከላይ ሂጃቧን አሪፍ አርጋ ለብሳ ከታች ግን የምኖች ልበላችሁ ጀለቢያ፣ አጭር ጀለቢያ ተለብሶ ከስር ሱሪ የሚታየው የዛ አይነት አለባበስ ለብሳ ትታያለች። ከዛ ሙስሊም ናት፣ ስሟ ሙስሊም ነው። ነገር ግን ኢስላምን መወከል የማትችል መሆኗን በዚህ እንናገራለን ማለት ነው። ስለዚህ ጥንቃቄ ሊደረግባቸው ይገባሉ። እስኪ ወደ ማስረጃዎች እንግባ። እኛ ሙስሊሞች ሁልጊዜ የምንከተለው ቁርአንና ሐዲስን ነው። ቁርአንና ሐዲስ ሲመጣለን ፈአህለን ወሰህለን ብለን እንቀበለዋለን። ያንን ቁርአንና ሐዲስ ፈዐለል ዐይኒ ወረእስ፣ በቃ በመጣልን ሁኔታ ላይ ተከትለን መሄድ ይኖርብናል። ማበረታታትም የለብንም። እነዛን ሰዎች ጎበዝ ናቸው ለማሳቅ ብለው የሚሰሩ ሰዎች አሉ። በቃ ተውኔት ላይ ለማሳቅ ብለው ወንዶች ሴቶችን መስለው ድምፃቸውን ቀይረው፣ ልብሳቸውን ቀይረው፣ ጺማቸውን ላጭተው፣ ፀጉራቸውን እያሳደጉ ሴቶችን መስለው ይሰራሉ። ሱብሓነላህ። ከዛ እኛ ደግሞ እነሱን እንከተላለን። ፀጉር ደግሞ የሚያደርጉት እኮ የራሳቸውን ተፈጥሯዊ ፀጉር ሳይሆን ሌላ ፀጉር አስቀጥለውም ሊሆን ይችላል። ከባድ የሆነ ፈተና ነው። ዲንን እየነቀፍን በዚህ በኩል፣ በዚህ በኩል ደግሞ ዲን አለን ማለት በጣም ነው የሚከብደውና ዲን የማይፈልገውን፣ ኢስላም የማይፈልገውን ነገር አርቀን አሽቀንጥረን መጣል ይኖርብናል ማለት ነው። ዓብዱላህ ብን ዓባስ እንደተናገሩት قال لعن رسول الله صلى الله عليه وسلم፣ ረሱል ሰለላሁ ዐለይሂ ወሰለም እኮ ተራግመዋል ይሉናል ዓብዱላህ ብን ዓባስ። ረሱል ሰለላሁ ዐለይሂ ወሰለም ተራግመዋል። ልብ በሉ፣ አስምሩበት። የተራገመው ማን ነው? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። እነማንን ነው? المتخنثين من الرجال፣ ከወንዶች ሴትን ለመምሰል የሚሞክሩትን ረሱል ሰለላሁ ዐለይሂ ወሰለም ረግመዋቸዋል። ሌላኛው والمترجلات من النساء፣ ከሴቶችም ወንድን ለመምሰል የሚሞክሩትን ረሱል ሰለላሁ ዐለይሂ ወሰለም ተራግመዋል ብለው ይነግሩናል እብኑ ዓባስ። ልብ በሉ፣ ወንድን ለመምሰል ሴት ልጅ ከሞከረች የረሱል ሰለላሁ ዐለይሂ ወሰለም እርግማን እሷ ጋር አለ። አትጠራጠሩ። በቃ ይሄ የረሱል ሰለላሁ ዐለይሂ ወሰለም እርግማን ነው፣ የተራገሙት ነው። ሐዲሱ ቡኻሪ የዘገበው ትክክለኛ ሐዲስ ነው። በተመሳሳይነትም ወንድ ሴትን ለመምሰል ሲሞክር የረሱል ሰለላሁ ዐለይሂ ወሰለም እርግማን እሱ ጋር አለ። ረሱል የረገሙት ሰው ነው ያ ሰው። ስትመለከቱ ያ ሰው የተረገመ፣ በረሱል ሰለላሁ ዐለይሂ ወሰለም አንደበት የተረገመ መሆኑን ልታስቡ ይገባል። በቃ በልባችን ይህንን ነው ማስቀመጥ ያለብን። አሁንም እንደዚሁ በሌላ ወሬ لعن رسول الله صلى الله عليه وسلم፣ ረሱል ሰለላሁ ዐለይሂ ወሰለም ተራግመዋል። المتشبهين من الرجال بالنساء፣ ከወንዶች በሴቶች ለመመሳሰል የሚሞክሩትን ረሱል ሰለላሁ ዐለይሂ ወሰለም ረግመዋቸዋል። ከባድ ነው፣ ከባድ ነው። የረሱል ሰለላሁ ዐለይሂ ወሰለም እርግማን ነው። ልብ በሉ። ከመከልከልም አልፈው ተራገሙበት። መከልከል እኮ አንዱ ነው። ተው አትስሩት ብለው መከልከል አንዱ ነው። ሁለተኛው ደግሞ እርግማን ነው። የረሱል እርግማን ማለት ነው። ከመከልከልም አልፈው መራገማቸው ያ ነገር ያ የምንሰራው ነገር ከባድ መሆኑን የሚያሳይ ነው ማለት ነው። ወንጀሉ በጣም ትልቅ መሆኑን የሚያሳይ ነው፣ የሚጠቁም ስለሆነ ጥንቃቄ ልናደርግ ይገባል። እነዚህን ሰዎች መተባበርም እንደ መስራት ሊቆጠር ስለሚችል በሐራም ነገር መተባበር ስለማይቻል እባካችሁ እነዚህን ሰዎች famous አታርጓቸው፣ አትመልከቷቸው። በፍጹም የረሱል ሰለላሁ ዐለይሂ ወሰለም እርግማን ያለባቸው ሰዎች ናቸው። ስለዚህ አዙሯቸው፣ አታበረታቷቸው። Wow ጎበዝ አስቂኝ ነህ፣ ጎበዝ ተውኔት ላይ ጎበዝ ነህ ምናምን እያልን አናበረታታ። አላህን ልንፈራ ይገባል። ሌላኛው ሐዲስ ደግሞ አቡ ሁረይራ ረዲየላሁ አንሁ የተናገሩት ሐዲስ ነው። لعن رسول الله صلى الله عليه وسلم፣ ረሱል ሰለላሁ ዐለይሂ ወሰለም ተራግመዋል ይሉናል አቡ ሁረይራ። ማንን? الرجل፣ ሰውየውን ረግመውታል።
የልበሱ ሊባሰ አልመርአቲ የሴትን አለባበስ የለበሰን ሰው ረሱል ሰለላሁ ዐለይሂ ወሰለም ረግመዋል። የቅድሙ መመሳሰል ነው። አሁን ደግሞ ልብሱን ላለመመሳሰል ቢሆን እንኳን ልብሱን ከለበሰው ራሱ እርግማኑ አለ ማለት ነው። የሴትን ልብስ መልበስ በፍጹም የተከለከለ ክልክል ነው። አንተ ሰው ስላየህ ወይም ሰው ስላላየህ ምናምን አይደለም። ክልክል የሆነ ነገር ክልክል ነው። እዛ ቦታ ላይ ኻስ ነገር ካልመጣ በስተቀር ማለት ነው። የተለየ ነገር መጥቶ ይሄ በዚህ በኩል ከሆነ ግን ይበቃል እስካልተባልክ ድረስ ክልክል ከሆነ ሙሉ ለሙሉ መከልከል ነው የሚኖርብህ ማለት ነው። ልክ በተመሳሳይነትም ደግሞ ወልመርአቱ ተልበሱ ሊባሰ ሪጃሊ ረጁሊ የወንድን ልብስም ሴት ልጅ ስትለብስ የረሱል ሰለላሁ ዐለይሂ ወሰለም እርግማን በሷ ላይ አለ ማለት ነው። ረግመዋታል። ስለዚህ የረሱል ሰለላሁ ዐለይሂ ወሰለምን እርግማን ለመከልከል ወይም ለመራቅ ከፈለግን የወንዶችን አለባበስ ሴቶች አትልበሱ። የራሳችሁ የሆነ ጌጥ አለ፣ የራሳችሁ የሆነ የአለባበስ ሁኔታ አለ። ሴት ልጅ ምንድን ነው መልበስ ያለባት፣ በምን አይነት አለባበስ ነው መልበስ ያለባት የሚለውን በሌላ ፕሮግራም በሰፊው እንመለከተዋለን። በይበልጥ ደግሞ ከአረብ ሀገር ያሉ ሙስሊም እህቶቻችን የሚለብሱት ልብስና ወደ ኢትዮጵያ ሲመጡ ያንን ልብስ በምን አይነት መልኩ እንደሚተውትና ለምን እንደሚተውት በሰፊው በሌላ ፕሮግራም የምናነሳ ይሆናል። አሁን ላይ ግን ሴት ልጅ ወንድን መመሳሰል ሐራም ነው፣ እርም ነው፣ በቃ የተከለከለ ነገር ነው። ወንድም ሴትን መመሳሰል በፍጹም የተከለከለ ነው። አንተ ተሰጦ ካለህ የሴትን አስመስሎ ድምፅ ማውጣት ተሰጦ ካለህ ተሰጦህን ተወው። ምክንያቱም ሐራም ነው። በቃ ተሰጦ ሐራም ስለሆነ ልትተወው ይገባል። የሴትን ድምፅ አስመስለህ ይቅርብህ። አለ ተሰጦ ብዙ አይነት ከፈለክ ለምሳሌ አማርኛህን በክፍለ ሀገር የክፍለ ሀገር አማርኛ አስመስለህ ሰዎችን ለማስጨበጥ ከፈለክ፣ ሰዎችን ለማዝናናት ከፈለክ፣ ሐቅን ተናግረህ ሰዎች ጋር እንዲሰርጽ ከፈለክ፣ በድራማቲክ መልኩ አርገህ ሰዎች ጋር ሐቁ እንዲደርስ ከፈለክ በሌላ በሌላ በሚበቁት ሐራም ባልሆኑት ነገሮች ማድረግ ትችላለህ። ሰዎች በሚወዱት ሐራም ባልሆነው ነገር ግን ሐራም ከሆነ ሐራም ነው። በቃ የሴትን ድምፅ ማስመሰል ለማሳቅም ቢሆን ራሱ ሐራም ነው፣ ልትተወው ይገባል። ልክ እንደዛው ደግሞ ፀጉር መቀጠል፣ ቀሚሳቸውን መልበስ፣ የነሱን ጫማ መልበስ፣ አረማመዳቸውን መጠቀም፣ የነሱን አረማመድ ሁኔታቸውን መጠቀም፣ የነሱን ሁኔታ መጠቀም ሐራም ነው። በቃ ለነሱ ተብሎ የተለየ ነገር ከሆነ አንተ ልትርቀው ይገባል። ሴት ልጅም በዚያው አይነት ሁኔታ የወንድን አለባበስ አትከተይ፣ የወንድ ሱሪ አትልበሺ። የወንድ የራሱ ነው በቃ አንቺ አትጠቀሚ። ለራስሽ የተሰጠሽ አለ፣ ውበትሽ አለ። ውበትሽን ሊያሳምርልሽ የሚችል የሆነ ነገር አለ። ያንን ነው መጠቀም ያለብሽ። ልክ እንደዛው ደግሞ ወንድን ለማስመሰል ብለሽ ድምፅሽን ወፍራም አታድርጊው። የሚያምርብሽ ያው አላህ የፈጠረብሽ ነው። እኔ እንደ ወንድ ሁኜ ስመሰክርልሽ አላህ የፈጠረብሽ ነው የሚያምርብሽ። በቃ አላህ እንደፈጠረሽ አላህ እንዳዘዘሽ ከሆንሽ የሚወዱሽ ወንዶች፣ አንቺን የሚጠጉ ወንዶች መልካም የሆኑ ወንዶች ናቸው። እነዛን ወንድን ተመሳስለው የመጡ ሴቶችን የሚወዱ ደግሞ እነዛ የተበላሹ ወንዶች ናቸው። ጥንቃቄ ልታደርግ ይገባል። አንተም ጥንቃቄ ልታደርግ ይገባሃል። በሚገርም ሁኔታ እኮ ጥፍር ቀለም ሁሉ የሚቀባ ወንድ አለ። ሱብሃንአላህ፣ ጥፍር ቀለም ሁሉ የሚቀባ ወንድ አለ። በእርግጥ ጥፍር ቀለም ሴት ልጅ ትቀባ አትቀባ የሚለው አይደለም፣ ግን ጥፍር ቀለም የሴት መሆኑን እያወቀ ጥፍር ቀለም ይቀባል። ጆሮውን ተበስቶ ያንጠለጥላል። ከባድ ነው። ጥንቃቄ ማድረግ ይኖርብናል በዚህ ጉዳይ ላለው ይሄ ወሳኝ የሆነ መልእክት ስለሆነ ነው። ሰሞኑን ደግሞ እያንዣበበ የመጣ ነገር ነው። ሌላው ደግሞ እነዚህ ግብረ ሰዶም የሚባሉት ማለት ወንድና ወንድ ይበቃል የሚሉ እነሱ የሚፈጥሯቸው አንዳንድ ነገሮች ሴቶችን ሊያስመስል የሚችል ወንዶች ሴቶችን ልትመስሉ የምትችሉባቸው ነገሮች እነዛ የፈጠሯቸው ናቸው። እነዛ የሚያደርጓቸው ነገሮች ናቸው እና ጥንቃቄ አድርጉ። እናንተ እኮ ላትፈልጉ ትችላላችሁ፣ ተግባሩን ላትፈልጉ ትችላላችሁ። ኧረ በፍጹም እኔ ጆሮዬን ልበሳ እንጂ ሴትን መምሰል አልፈልግም ወይም ደግሞ ወንድና ወንድ የሚባለውን አልፈቅድም ልትል ትችላለህ። ግን ይሄ ተግባር የመጣው ሱናው የነ ግብረ ሰዶሞች ነው። በቃ የነሱ ሱና ነው። የነሱ ሱና ደግሞ የሉጥ ህዝብ የመጣባቸውን ችግር ሊያመጣ ይችላል።
እሱንም ሌላ ፕሮግራም ልንይዝለት ይገባል። ግን አሁን ላይ ወንድ ልጅ ሴትን መምሰል አይችልም በፍጹም። ያንን ሰውም ልንከተል ወይም ደግሞ ያንን ሰው ልንመለከተው፣ ልናበረታታው፣ የሚያበረታታ የሆነ ነገር ልንሰጠው እኛ ሙስሊሞች አይገባንም፣ አይጠበቅብንም። እንራቅ ከዚህ ነገር፣ ከዚህ ከትልቅ ፈተና መራቅ ይኖርብናል እላለሁ። የዛሬው ፕሮግራሜ ይሄን ይመስል ነበረ። ወቢላሂ ተውፊቅ፣ ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።